ሰላም ሰላም፣ ጤና ይስጥልኝ ውድ የሳራ ዩቲዩብ ተከታታዮቻችን እንደምን አላችሁ እያልኩኝ አሁን ደግሞ ያለሁበትን ሰፈር ማስጎበኛችሁ ይሆናል። አብራችሁን ቆዩ። ዛሬ ዝናብ አለ፣ በጣም ብርድ ነው። ኢትዮጵያን ይመስላል። በጣም ነው ደስ የሚለው። ባህር ዛፉ ምናምን ሁሉ ነገር በቃ ኢትዮጵያ ያለው ይመስለኛል። በጣም ነው ደስ የሚለው። እስቲ ከሀገሩ መሄድ የናፈቀው በ comment ያሳውቀኝ። ቤተሰቡ የናፈቀው ልክ እንደ እኔ ቤተሰቦቼ በጣም ናፍቀውኛል። እንደዚህ አይነት መኪና ቢኖረኝም ደስ ይለኛል። አያምርም? Wow! ዝናብ አለ፣ ራሱ ብርድ አለ። ክረምቱ ገና አልወጣም፣ ለዛ ነው። አሁን ሰፈሬን እያስጎበኘዋችሁ ነው። ብቻ አንዷ ፎቅ ራሱ የኔ ብትሆን ደስ ይለኛል። ማለት ኢትዮጵያ ላይ መች ከዚህ ኡፍ ብርዱ። እኔ ይሄ መሬት ከኛ ቢሆን ስንት ማሳ ያበቅል ነበር። እነዚህ ዝም ብለው አስቀምጠውታል። ይሄ ዝም ብሎ ባዶ የተዘራ ነገር የለውም። ወይኔ ዝናቡ! ያውም ትናንት በጣም በረዶ ነበር፣ ዛሬ ዝናብ ብቻ ነው። እንደዚህ ባደርገው ይሻላል፣ ምክንያቱም በጣም ብርድ ስለሆነ በዚህ ይታያል፣ በመስታወቱ ማለት ነው። ይሄ ደግሞ ቤታችን አይደለም፣ by the way እንትን ነው፣ በረንዳ ማለት ነው፣ ሰዎች ቁጭ የሚሉበት። ኢትዮጵያ ለዘላለም ትኑር፣ ሀገራችን ሰላም ያደርግልን እያልን እንጸልይ። ሰላም ሲኖር ነው ሁሉ ነገር ያለው። አሁን ይታያቸዋል አይደል? ባህር ዛፍ፣ ባህር ዛፍ አልናፈቃችሁም? እዚህ አሁን ቅንጭብ ብቻ ነው የሌለ፣ ሁሉ አለ። ወይራ አለ፣ ደድሆ የምንለው አለ፣ የሌለ የለም። ቅንጭብ ግን የለም። በነገራችን ላይ አረብ ሀገር ጤፍ ብቻ ነው እንጂ የሌለ ሁሉ ነገር አለ። ያለሁበት ሰፈር ገጠር ነው ይመስል ኢትዮጵያን ያስታውሰኛል። ኢትዮጵያ ያለው ነው ይመስለኝ።
ውድ የሀገሬ ልጆች፣ ቪዲዮ እስከሚያልቅ ድረስ ስለተከታተላችሁኝ በጣም አመሰግናለሁ እያልኩኝ ያለሁበትን ሰፈሬን እያስጎበኘኋችሁ ነው። ልክ ኢትዮጵያን ስላስታወሰኝ ደግሞ ለእናንተ ላሳያችሁ ብዬ ነው። እዚህ በታችም እንደምታዩት ውሾች ናቸው ከሰውየው ጋር። እንደኛ እንደ ኢትዮጵያ ውሻ፣ በነገራችን ላይ የዚህ ሀገር ውሻ አይናከስም። እንደ ሰው ማለት ነው። ለማዳ ናቸው። ሰውየውን አብረው እየተከተሉት ነው። ሰፈሬን እንዲህ አስጎብኝቻችኋለሁ። በጣም ደስ የሚል ሰፈር ነው። ኢትዮጵያን ስላስታወሰኝ ለእናንተ ማሳያችሁ። ሀገራችንን ሰላም ያደርግልን። ሳውዲ አረቢያ ያሉ እስረኞቻችን ወደ ሀገራቸው እንደሚገቡ ሰምተናል። እግዚአብሔር እንደው ያሳካላቸው። ሀገራችን ያለው ጦርነትም